በዚሁ መርሃ ግብር ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያን ጨምሮ በተለያዩ ሀገራት ያጋጠሙ ግጭቶችና ጦርነቶች የንግዱ ማህበረሰብ ዋነኛ ሰለባ መሆኑን ጠቅሰዋል። በመሆኑም የንግዱ ማህበረሰብ ለሰላም መስፈንና ለሕዝብ የልማት ጥያቄዎች ምላሽ ለመስጠት በንቃት ሊሳተፍ ይገባል ብለዋል። ስራውን በይፋ የጀመረው ፎረምም በአስፈላጊ ወቅት መመስረቱን ጠቁመው ኢትዮጵያ ራሷን ችላ እንድትቆምና ለኢጋድ ቀጠናና ለአፍሪካ ሰላምና መረጋጋት ትልቅ ሚና እንደሚኖረው ተናግረዋል።
ይሄ ፎረም የተመሰረተው ለሀገራችን በጣም critical በሆነ ሰዓት ነው ለማለት ያስፈልጋል። አሁን ረጋ ብለን ነገሮችን ለማየት በምንችልበት፣ ተሰባስበን መስራት እንደሚገባን በተረዳንበት ጊዜ መሆኑ በጣም ትልቅ ነገር ነው። ሌላው አፍሪካ ራሷ በብዙ የእሷ ዕጣ ፈንታ በብዙ ቦታ እየተነገረ ያለ ነው። እንደገና ምን መሆን አለበት ይሄ አህጉር ተብሎ እየታሰበበት እንደሆነ ምልክቶች ይታያሉ። ስለዚህ ራስን ችሎ መቆም እና ወዲህ ወዲያ እንዳንላጋ ለማድረግ በጣም ይረዳናል።
ከዚህ ቀደም የሚጠበቅብንን ስራ ባለማከናወናችን ብዙ ጉዳት አስተናግደናል ያሉት ፕሬዝዳንቷ፣ በአሁኑ ወቅት መንግስት የበጎ አድራጎት ድርጅቶችና የንግድ ማህበረሰብ ተሳታፊ የሚሆንበት ሁሉን አቀፍ የሰላምና የልማት ጥረቶችን እያደረገ ነው ብለዋል። በኢጋድ ሀገራት ያሉ የደህንነት ስጋቶችን ተከትሎ የሚመጡ የድርቅና የልማት ትግበራ መስተጓጉሎችን ለማረም ፎረሙ ስትራቴጂ በመንደፍ መስራት እንደሚገባውም ጠቁመዋል። በዚህም ኢትዮጵያና የኢጋድ ቀጠና ከግጭትና ጦርነት አዙሪት እንዲወጡ ለማስቻል ፎረሙ ስትራቴጂዎችን በመቀየስ ከአባል ሀገራት መንግስታት ጋር በትኩረት እንዲሰራ ጠይቀዋል።
በኢጋድ ሀገራት ያሉ የሰላምና ደህንነት ስጋቶችን ብሎም ስጋቶቹን ተከትለው የሚመጡ የንግድ እንቅስቃሴና የልማት እቅድ ትግበራ መስተጓጎሎችን መፍታት ስለሚያስችሉ ተተግባሪ ስትራቴጂዎችን በመንደፍና በመፈጸም ፎረሙ ከኢጋድ ጋር በተቀናጀ በተናበበ መልኩ የሚኖረው አስተዋጽኦ ከፍተኛ ይሆናል ብዬ በበኩሌ አምናለሁ። ፎረሙ በአገር ውስጥ ከሚንቀሳቀሱ በሰላምና ልማት ጉዳዮች ላይ ከሚሰሩ አገር በቀልና አንዳንድ ድርጅቶች የበለጠ ውጤት ለማግኘት ተቀናጅቶ መስራት እንደሚያስፈልግ የእናንተ በዚህ ደረጃ መቋቋም ምሳሌ ይሆናቸዋል ብዬ ተስፋ አደርጋለሁ።
የ Entrepreneurial Forum Peace and Development የስራ አስፈጻሚ ቦርድ ሰብሳቢ ዶክተር ሙላቱ ተሾመ ባለፉት ዓመታት በኢትዮጵያ በተፈጠሩ ችግሮች የንግዱ ማህበረሰብ ዋነኛ ገፈት ቀማሽ ሆኗል ብለዋል። የንግዱ ማህበረሰብ በማሰባሰብ ፎረሙ በኢትዮጵያና በቀጠናው ሀገራት ያሉ ግጭቶች በሰላማዊ አማራጭ እንዲፈቱ፣ ግጭቶች እንዳይከሰቱ መከላከል፣ ከተከሰቱም በኋላ ፈጣን መልሶ ማቋቋም በማከናወን የኢኮኖሚና ማህበራዊ ልማት ስራዎችን በመደበኛነት ለማስቀጠል በትኩረት ይሰራል ነው ያሉት።
የቢዝነስ ሴክተሩ በየሀገራቱ ሰላምና መረጋጋትን በማስፈን ረገድ የየድርሻቸውን እንዲወጡ ማስቻል ትልቁና ዋናው የትኩረት እንቅስቃሴው ነው። ሰላማዊ የግጭት አፈታት መንገዶችን፣ ድርድርና ውይይትን በማበረታታት በሰላም ግንባታ፣ ከግጭት በኋላ መልሶ ማቋቋም፣ ማልማትና ኢኮኖሚያዊ እድገትን በማምጣት ረገድ ተገቢውን የስራ ድርሻ ወስዶ እንዲከውን ማገዝና ማበረታታት የኢኤፍዲ ትኩረት ሰጥቶ የሚንቀሳቀስበት ሁለተኛው አንኳር ስራው ይሆናል። በማህበረሰቦች መካከል መተማመንን፣ ዘመናዊ እርቀ ሰላም የማውረድ ባህልን ማዳበርን ብሎም እርቀ ሰላም የሚያመጡ ስራዎችን ማከናወን ሌላኛው የእንቅስቃሴው ዘርፍ ይሆናል።
የፎረሙ ጠቅላላ ጉባኤ ሊቀመንበር አቶ በላይነህ ክንዴ አሁን ያለበትን ሀገራዊ ሁኔታ የንግዱ ማህበረሰብ ከመቼውም ጊዜ በላይ ለሰላም ዘብ እንዲቆም ያስገድዳል ብለዋል። በመሆኑም መንግስትና ሕዝብ በሀገሪቱ ሰላምና መረጋጋት እንዲሰፍን እንዲሁም ልማት ለማረጋገጥ እያደረጉ ባሉት ጥረት የንግዱ ማህበረሰብ በባለቤትነት ለመሳተፍ በቁርጠኝነት መነሳቱን ተናግረዋል።
በተለያዩ የሀገሪቱ አካባቢዎች በተቀሰቀሱ የጸጥታ ችግሮች የንግዱ ማህበረሰብ ያረሰውን መሬት ሳይዘራበት፣ የዘራውን ሳያጭድ፣ ያመረተውን ለገበያ ማቅረብ ሳይችል የሰውና የቁስ ሀብት እየወደመበት ይገኛል። ከዚህ በላይ ለሰላም ከፊት የሚያስቆም ምን ሌላ ምክንያት ሊኖር ይችላል?
የአገሩን ሰላም እና ልማት ለአደጋ ሲጋለጥ ዳር ከመቆም ይልቅ እኛ የንግዱ ማህበረሰብ አባላት የመፍትሄው አካል ልንሆን ቆርጠን ተነስተናል።